ሰላም ጤና ይስጥልኝ የሶደሬ ጤና ተከታታዮች፣ ለዛሬ ይዘንላችሁ የቀረብነው ከባለፈው ፕሮግራማችን የቀጠለውን ስለ ጉልበት ህመም የሚጠቅሙ መፍትሄዎችን ነው። አብራችሁን ቆዩ። ጉልበት ህመም እንግዲህ መምጫውን፣ እንዴት ሊመጣ እንደሚችል፣ ምን አይነት ምልክቶች እንደሚኖሩት በክፍል አንድ ፕሮግራማችን ላይ አሳይተናል። በዚህ ፕሮግራማችን ደግሞ ለጉልበት ህመም የሚጠቅሙ መፍትሄዎችን እንወያያለን ማለት ነው። የመጀመሪያው እንግዲህ የጉልበት ህመምን እሺ ማድረግ ያለብን ነገሮች ምንድን ናቸው ብንል፣ አንደኛ ሁሌም ማስወገድ ያለብን exercise ኦች ወይም እንቅስቃሴዎች ምንድን ናቸው ስንል የመጀመሪያው squatting ነው። Squatting እንግዲህ ምንድን ነው? ከመቀመጫችን ዝቅ እያልን የምንሰራው ስፖርት ነው። ይህንን ስፖርቶች እንግዲህ ስንሰራ በተቻለን መጠን በጉልበታችን ልክ ዝቅ ባንል ጥሩ ነው። Quarter squat የምንለውን በ exercise ኡ ላይ ያሳየናችሁን እሱን መስራት እንዳለብን ነው። ሌላኛው ደግሞ መንበርከክ ነው። ይህንንም ብናስወግድ ጥሩ ነው። እነዚህን exercise ኦች እንግዲህ በምናስወግድበት ጊዜ እንዳልነው የጉልበት ህመማችን እንዳይብስ፣ ሌላ ደግሞ ቶሎ እንዲድን ጊዜውንም ያፈጥንልናል ማለት ነው። ሌላኛው ደግሞ ተደጋጋሚ ደረጃን መውጣትም መቀነስ መቻል አለብን። ይሄ ስፖርት ሩጫ፣ እነዚህ jog ማድረግም መቀነስ መቻል አለብን እና ደግሞ aerobic ስፖርቶችንም መተው መቻል አለብን። እነዚህ ሙሉ ለሙሉ መቆም ያለባቸው ነገር ናቸው the minute የጉልበት ህመም ሲሰማን ማለት ነው። ሌላ ደግሞ equipment ኦች ወይም ደግሞ እንቅስቃሴን ለመስራት የምንጠቀምባቸውን ነገሮች ማስወገድ ያለብን ነገር ምንድን ነው ስንል የመጀመሪያው ስፖርት ጂም ላይ ያሉ እነዚህ stair stepper ኦች፣ እነዚህ stair steppers ምንድን ነው የሚያደርጉት? በደረጃ ላይ እየወጣን የምንሰራቸው ስፖርትን ማቆም መቻል አለብን። ሌላኛው ደግሞ ሳይክል ነው። እነዚህ በአንድ ቦታ የቆሙ ሆነው ያሉ ሳይክሎችን መተው መቻል አለብን። ሌላኛው ደግሞ rowing machine የምንለው ለሆድ የምንሰራው ለመስራት የምንጠቀምበትን ማሽን መተው መቻል አለብን፣ የጉልበታችን ህመም ሙሉ ለሙሉ እስኪሻለን ድረስ ማለት ነው። ስለዚህ ታዲያ ጉልበት ህመም ካመመኝ ምንም አይነት exercise አልሰራም ማለት ነው ልትሉ ትችላላችሁ። አይ፣ የሚመረጡ ስፖርቶች ግን አሉ። ለምሳሌ በፍጥነት መጓዝ። አንደኛው ነገር እንግዲህ የምንሸወደው ነገር walk ስናደርግ እኛ walk ማድረግ ነው ስፖርት ነው ስንባል ቀስ እያልን ነው። Walk ማድረግ ስፖርት የሚሆነው ግን በተቻለ መጠን የልብ መጠናችን፣ የልብ ምታችን እንዲጨምር ማድረግ ሲችል ነው። ሌላኛው ደግሞ water aerobics ነው። ውሃ ውስጥ የሚሰሩ የስፖርት aerobic ስፖርቶች አሉ። እነሱንም መስራት ከቻልን መስራት ነው። ሌላኛው ደግሞ እነዚህ treadmill ላይ፣ የመሮጫ ማሽን ላይም ቀስ ብለን እየተራመድን መስራት መቻል እንችላለን ማለት ነው። ስለዚህ ህመሙ ሲሰማኝስ ምን ላድርግ ለሚለው አንደኛ ነገር በጣም የሚጠቅመው ነገር ምንድን ነው? ወደ ላይ ከፍ ማድረግ። ይሄ ህመም ካለን ወይም ደግሞ ጉልበታችን አካባቢ የመቆጣት ወይም ደግሞ የማበጥም ካለው ጉልበታችንን በጀርባችን ተኝተን ወደ ላይ ከፍ በማድረግ ቢያንስ ከልባችን ከፍ ማድረግ መቻል አለብን። እሱን ከፍ በማድረግ በረዶ ማድረግ ማለት ነው። በረዶውን ስናደርግ ምንድን ነው የምናደርገው? ቢያንስ ለ15 እስከ 20 ደቂቃ በረዶውን እግራችንን ከፍ እንዳደረግን ማድረግ፣ ጉልበታችን ላይ ማድረግ። ይህንንም እንደ ህመማችን severity ወይም እንደ ህመማችን መብዛት ከ2 እስከ 4 ሰዓት ላይ መደጋገም እንችላለን ማለት ነው። ስለዚህ እሱን ማድረግ ነው። ሌላኛው ደግሞ ice ባናገኝ ወይም በረዶ ባናገኝ በምን ማድረግ እንችላለን? በጣም የቀዘቀዘ ፎጣውን ማድረግ እንችላለን። ወይም አንዳንድ ጊዜ ደግሞ አትክልት ራሱ በጣም የቀዘቀዘ በላስቲክ አድርገን ጉልበታችን ላይ ማድረግ እንችላለን። ግዴታ በረዶ ብቻ መሆን የለበትም ማለት ነው። ሌላኛው ደግሞ ለህመም እንደ ማስታገሻ መጠቀም የምንችላቸው መድኃኒቶች እንደ ፓራስታሞል፣ እንደ ibuprofen ያሉ መድኃኒቶችን መጠቀም እንችላለን። ስለዚህ እነዚህ መድኃኒቶች ስንጠቀም ግን የጉበት ታማሚ ከሆንን በተቻለን መጠን የአንድ ጤና ባለሙያን እያማከርን ብንወስድ የተሻለ ነው ማለት ነው። ሌላኛው እንግዲህ መስራት ያለብን ስፖርቶች ናቸው። እነዚህ ስፖርቶች እንግዲህ ለጉልበት ህመም እንደ መፍትሄ ተደርገው ከሚታሰቡ ነገሮች አንደኛው strengthening exercise ነው። Strengthening exercise የምንላቸው ስፖርት አይነቶች ምንድን ናቸው? በእግራችን ላይ ያሉ ጡንቻዎችን የሚያጠነክሩ ናቸው። በማንኛውም አይነት ሁኔታ ላይ እንሁን፣ በማንኛውም የክብደት መጠን ላይ እንሁን፣ እነዚህ ስፖርቶች ቀላል በቤታችን ውስጥ መስራት የምንችላቸው ሆኖ ዙሪያውን ጉልበታችንን ጋር ያሉ ጡንቻዎችን ለማጠንከር ይረዱናል። እነዚህ ጡንቻዎች ጠነከሩ ማለት ጉልበታችን ላይ ያለው ጫና ይቀንሳል ማለት ነው። ስለዚህ ቶሎ የጉልበት ህመማችንን እንድናለን ማለት ነው። የመጀመሪያው ስፖርት straight leg raise የምንለው ነው። ይህንን የምናደርገው እንዴት ነው? ሙሉ ለሙሉ በጀርባችን እንተኛለን። ከዛ ሁለት እግራችንን እንዘረጋለን ማለት ነው። ያመመንን እግር በመዘርጋት ያላመመንን እግር ደግሞ ከጉልበታችን ላይ አጠፍ በማድረግ ልክ ያመመንን እግር ወደ ላይ ከፍ አድርገን 5 ሰከንድ እናቆየዋለን። ከዛም ደግሞ ዝቅ እናደርገዋለን። መልሰን ከፍ እናደርገዋለን። ከዛም ዝቅ እናደርገዋለን። ይህንን ከ10 እስከ 15 ጊዜ በቀን ብንሰራ ለጉልበታችን ያለውን ጡንቻ ከፊት ያለውን የታፋችንን አካል ጡንቻ ያጠነክርልናል ማለት ነው። ስለዚህ ይሄኛውን ስፖርት more በሰራን እና በለመድነው ቁጥር እግራችን ላይ ይሄ ቁርጭምጭሚታችን አካባቢ ትንሽ ክብደት በማድረግ መስራትም እንችላለን። ሌላኛው ደግሞ hip abduction የምንለው ስፖርት ነው። ይሄ ደግሞ በጎናችን በመተኛት ሁለት እግራችንን ያመመንንም ያላመመንንም ሁለቱንም እግራችንን በመዘርጋት ግን ደግሞ ያመመንን እግራችንን ወደ ላይ ከፍ በማድረግ ለ5 ሰከንድ በመያዝ ከዛ ዝቅም እናደርገዋለን። መልሰው ቦታ ላይ እናደርገዋለን። መልሰን ደግሞ ከፍ በማድረግ ለ5 ሰከንድ በማቆየት መልሰን ወደ ቦታው እንመልሳለን ማለት ነው። ይሄም ጡንቻችንን ያጠነክርልናል ማለት ነው። ሌላኛው ስፖርት hip adduction ብለን የምንለው ነው። በጎናችን በመተኛት ያመመንን እግር ከታች በማድረግ ያላመመንን ደግሞ ከላይ አድርገን ወደፊት እግራችንን አሳልፈን በዚህኛው እግር ላይ አሳልፈን ወደፊት በማድረግ ከስር ያለውን እግር ከፍ አድርገን ለ5 ሰከንድ በማቆየት ከዛ በመመለስ ከዛም መልሰን ከፍ በማድረግ 5 እንቆጥራለን። ከዛ መልሰን ቦታው ላይ እናደርገዋለን። ይህንንም ደጋግመን ከ10 እስከ 15 ጊዜ መስራት ይጠበቅብናል ማለት ነው። ሌላኛው quarter squat የምንለው ነው። Squatting normally avoid ማድረግ አለብን። ምን አይነት squatting ነው ግን avoid ማድረግ ያለብን? ከጉልበታችን በታች ዝቅ ማለት የለብንም። ይህንን quarter የሚባለው ልክ እስከ ተወሰነ ድረስ ዝቅ እንልና ከዛ መልሰን ከፍ እንላለን። ዝቅ ብለን ከጉልበታችን አጠፍ አድርገን ከወገባችንም ትንሽ ገባ ብለን ዝቅ ካልን በኋላ መቀመጫችንን ወደ ውጭ አውጥተን ማለት ነው። ዝቅ ካልን በኋላ 5 ሰከንድ እንቆያለን። ከዛ መልሰን ቀና እንላለን። 5 ሰከንድ እንቆያለን፣ መልሰን ቀና እንላለን። ይህንንም ለ10 እስከ 15 ደቂቃ መስራት ማለት ነው። ሌላኛው ግን stretching exercise ኦች አሉ። እነዚህ stretching exercise ኦች ለታፋችን ላይ ላሉ ጡንቻዎች፣ ታች እግራችን ላይም ላሉ ጡንቻዎች ይጠቅመናልና እነዚህን በመስራታችንም ይበልጥ ጡንቻችንን የመሳሳብ ችሎታውንና አቅሙንም ስለምንጨምር መስራት መቻል አለብን። የመጀመሪያው stretching exercise hamstring exercise ነው። Hamstring exercise ምንድን ነው የምናደርገው? እግራችንን ዘርግተን በመቀመጥ ከወገባችን ቁጭ በማለት እግራችንን ወደ ቁርጭምጭሚታችን ጋር ይዘን ቢያንስ ለ10 ሰከንድ መቆየት፣ ከዛም ቀና ብለን መልሰን መድገም። እነዚህም በማድረግ stretch ማድረግ የኋላኛውን የታፋችንን የኋላኛውን ጡንቻ stretch ማድረግ ማለት ነው። ሌላኛው ደግሞ quadriceps stretch ነው። Quadriceps stretch ምንድን ነው የምናደርገው? ከፊታችን ወንበር or anything ከፊታችን እንይዝና ያመመንን እግር ወይም ሁለቱንም እያቀያየርን ለሁለቱም እግራችንም መሰራት አለበት። እግራችንን ወደ ኋላ በመያዝ መጎተት ሳይሆን ባለበት አንድ አይነት pressure ብቻ በማድረግ እዛው ጋር ለ10 ሰከንድ መቆየት፣ ቀጥሎ አሳርፈን ደግሞ መልሰን መስራት ነው። ሌላኛው ደግሞ ወደፊታችንም አርገን ወደ ጉልበታችንን ወደፊት አጥፈን ወደ ደረታችን በማምጣት ወንበሩን በመደገፍ እያቀያየርን ሁለቱንም ለ10 ሰከንድ እያቆየን መስራት ነው። ሌላኛውና የመጨረሻው stretch ምንድን ነው? Runner's stretch የምንለው ነው። ይሄም ደግሞ ከፊት ለፊታችን ግድግዳን በመያዝ በጣም make sure ማድረግ ያለብን ነገር ሁለት ሰውነታችን ቀጥ ማለቱን ነው። ቀጥ ካለ በኋላ እጃችንን ግድግዳው ላይ በመያዝ እግራችንን ከፍ በማድረግ የእግራችን የኋላኛውን ጡንቻ እንዲሳሳብ ማድረግ ነው። እንደዛው እግራችንን ከፍ አድርገን 10 ሰከንድ ከቆጠርን በኋላ ወደ ቦታው በመመለስ እነዚህን exercise ኦች መስራት እንችላለን ማለት ነው። ስለዚህ እነዚህን exercise ኦች እየሰራን ያለንን ጥንካሬ ሁሌም ማስተካከል መቻል አለብን ማለት ነው። እነዚህን በማድረግ ጉልበት ህመማችንን ቶሎ እንዲድንና እንዳይጎዳም ወደፊት ይጠቅመናል ማለት ነው። እንግዲህ ለዛሬ የነበረን ፕሮግራም ይህን ይመስል ነበር። ያላችሁን አስተያየት ወይም እናንተ ለጉልበታችሁ ስትጠቀሙ ያዳናችሁን ወይም ያሻላችሁን ነገር ከስር ጻፉልን። ሌላ እንድናቀርብላችሁ የምትፈልጉት ፕሮግራም ካለ ጠቁሙን። አብራችሁን ስለቆያችሁ እናመሰግናለን።